ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ይዘንላችሁ የምንቀርበው የአዲስ ፖሊስ የቴሌቪዥን ፕሮግራማችንን ጀምረናል። ፕሮግራሙን በመምራት አብሬያችሁ የምቆየው ኢንስፔክተር ጋሻው በዛ ተስፋዬ ከመላ ስቱዲዮ ባለሙያዎች ጋር ሲሆን እስከ ፕሮግራማችን ፍጻሜም አብራችሁ እንድትቆዩ እንጋብዛለን። በቅድሚያ ወደ ዜናዎቻችን አልፋለሁ። ከተማችን አዲስ አበባ የምታስተናግደው የአፍሪካ ህብረት የመሪዎች ጉባኤና የታላቁ ሩጫ በኢትዮጵያ ካለምንም የጸጥታ ችግር በሰላም እንዲጠናቀቅ ለማስቻል አስፈላጊውን ዝግጅት አጠናቆ ወደ ስራ መግባቱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ኢንስፔክተር ማርቆስ ታደሰ ተጨማሪ አለው።
ህዳር 8 እና 9 2011 ዓ.ም በአዲስ አበባ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ እንዲሁም በርካታ ተሳታፊዎች የሚካፈሉበት የታላቁ ሩጫ ውድድር በሰላም እንዲጠናቀቅ የተለያዩ ባለድርሻ አካላትንና የጸጥታ አካላትን ያሳተፈ የጸጥታ ኮማንድ ፖስት ተዋቅሮ አስፈላጊው ቅድመ ዝግጅት ተደርጎ ወደ ስራ መገባቱን የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ዘላለም መንግስቴ አስታውቀዋል። ለፖሊስ አመራርና አባላትም በጉዳዩ ዙሪያ በቂ orientation መሰጠቱን ከኃላፊው ገለጻ መረዳት ተችሏል። ህብረተሰቡ ለጸጥታው ስራ እየሰጠ ያለው ድጋፍ አበረታች መሆኑን ምክትል ኮሚሽነር ዘላለም ተናግረው ባሳለፍነው ሳምንት በአዲስ አበባ የተካሄዱት የኢትዮ ኤርትራና የቡና ስፖርት ክለብ የሩጫ ውድድሮች ካለምንም የጸጥታ ችግር እንዲካሄዱ ነዋሪው በተለይም ወጣቱ ከጸጥታ አካላት ጎን በመሆን የድርሻው መወጣቱን ምክትል ኮሚሽነር ዘላለም ተናግረው ትብብሩ ተጠናክሮ መቀጠል እንዳለበት መልእክታቸውን አስተላልፈዋል።
ያለ ህብረተሰብ ተሳትፎ ወንጀልም አይቀንስም፣ ጸጥታም አይጠበቅም የሚል እምነት የኮሚሽናችን ነው። መንግስታችንም በዚህ ላይ ቁርጠኛ እምነት አለው። ህብረተሰብ ያልተሳተፈበት፣ ባለቤት ያልሆነበት ነገር በብዙ መንገድ ችግር ሲያጋጥመው ነው የምናየው። ስለዚህ በባለቤትነት ይዞ የሚሰራበትና የራሱ አንድ እንደ በዓል አፍሪካ ህብረት ሲከበር እንግዲህ ረጅም ጊዜ የሆነው ነው በአፍሪካ ህብረት መዲናችን። ይሄን እንደ ባህል ወስዶት ልክ በዓላትን እንደሚያከብረው እኩል የዚህንም ሁኔት ሂደት ራሱ ባለቤት በመሆን በመሳተፍ እንደተለመደው የወትሮውን ትብብርና ዝግጁነት በዚህ አጋጣሚ ከህብረተሰባችን እንፈልጋለን እና ይህንን ነው ህብረተሰቡ የሚጠበቀው።
የሀገራችንና የከተማችን መልካም ገጽታ ከመገንባት አኳያ ጉባኤውም ሆነ የሩጫ ውድድሩ የራሳቸው አስተዋጽኦ ስለሚያበረክቱ ዝግጅቶቹ በሰላም እንዲጠናቀቁ ህዝባችን እንደ ሁልጊዜው ሁሉ ከጸጥታ አካላት ጎን በመቆም ድጋፉን አጠናክሮ እንዲቀጥል ምክትል ኮሚሽነሩ ጥሪያቸውን አቅርበዋል። ህብረተሰቡ የፖሊስን አገልግሎት ለማግኘትም ይሁን አጠራጣሪ ጉዳዮች ሲያጋጥመው በስልክ ቁጥር 011 1 26 43 77፣ 011 1 26 43 59፣ 011 8 27 41 51 እና 011 1 11 01 11 እንዲሁም በ991 እና በ918 ነጻ የስልክ መስመሮች መጠቀም እንደሚቻል ኮሚሽኑ አስታውቋል።
በተደጋጋሚ ጊዜ በደረቅ ቆሻሻ መጓጓዣ ተሽከርካሪ ከቀድሞ የመከላከያ ኢንጂነሪንግ ኮርፖሬሽን ግቢ ውስጥ የተለያዩ ብረታ ብረቶችን ይዘው ሲወጡ ከነበሩ ተጠርጣሪዎች ምርመራ እየተጣራባቸው መሆኑን ፖሊስ ገለጸ። ኮንስታብል ደጀን ውልፋታ ዘግቦታል። ኮንስታብል ኤርሚያስ ዘውዴ ዝርዝሩን ያቀርበዋል።
ተጠርጣሪዎቹ ወንጀሉን የፈጸሙት ጥቅምት 20 ቀን 2011 ዓ.ም ከቀኑ 9 ሰዓት ሲሆን በልደታ ክፍለ ከተማ ወረዳ 10 ልዩ ቦታው የቀድሞ መከላከያ ብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ ግቢ ውስጥ ነው። የልደታ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ዋና ሳጅን ሞገስ ደጀን ስለተፈጸመ ወንጀል ሲያስረዱ ተጠርጣሪዎቹ በብዛት ስድስት ሲሆኑ አዶሊያን የደረቅ ቆሻሻ ማጓጓዣ ኃላፊነቱ የተወሰነ የግል ማህበር ንብረት በሆነው አይቬኮ የጭነት ተሽከርካሪ ኮድ 3 86 150 ET በሚል ተሽከርካሪ ደረቅ ቆሻሻን የጫኑ አስመስለው ግቢ ውስጥ ከሚገኘው ህብረት ማኑፋክቸሪንግ ማሽን ግንባታ ኢንዱስትሪ ውስጥ የተለያዩ የላሜራና የባሌስትራ ብረቶችን ይዘው ሊወጡ ሲሉ በወቅቱ በግቢ ጥበቃ ላይ በነበሩ ወታደሮች ፍተሻ ተደርጎባቸው ሊያዙ መቻላቸውን መርማሪው ተናግረዋል። በፖሊስ በተሰራው ምርመራ የማስፋት ስራ ተጠርጣሪዎቹ ቀደም ብሎም ተመሳሳይ የስርቆት ወንጀል በተቋሙ ላይ መፈጸማቸውን የብረት ማኑፋክቸሪንግ ማሽን ግንባታ ኢንዱስትሪ የህግና የስነ ምግባር ክፍል ኃላፊ ከሆኑት ከአቶ አዘዘ ካሴ መረዳት ተችሏል። የተጠርጣሪዎቹ ጉዳይ በአሁኑ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ 11ኛ ምድብ ወንጀል ችሎት እየታየ መሆኑን የገለጹት መርማሪው በተለያየ አገልግሎት አሰጣጥ በመንግስትም ሆነ በግል መስሪያ ቤት ውስጥ ተቀጥረው የሚሰሩ ባለሙያዎች ድርጅታቸውን በታማኝነት ሊያገለግሉ እንደሚገባ አስረድተው መሰል ወንጀል ፈጻሚዎች ከድርጊታቸው መቆጠብ እንዳለባቸው ዋና ሳጅን ሞገስ አሳስበዋል።
ትክክለኛ ማር ነው እያሉ ከተለያዩ ባዕድ ነገሮች ጋር ቀላቅለው ለሱቆችና ለጠጅ ቤቶች ማር መሰሉን ሲያከፋፍሉ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። ኮንስታብል ጤናው ፈጠነ ዘግቦታል። ኢንስፔክተር ማርቆስ ታደሰ ተጨማሪውን ያቀርበዋል።
ለውሃ ማጣሪያ የሚጠቅም ጨው መሳይ ጠጣር ነገርና ስኳር በጉርድ በርሜል በማድረግ ቀላቅለው እሳት ላይ በመጣድ ካቀለጡት በኋላ አነስተኛ መጠን ካለው ትክክለኛ ማር ጋር ቀላቅለው የተጣራ ማር ነው በማለት ለነጋዴዎችና ለባለጠጅ ቤቶች ሲያከፋፍሉ የነበሩ 7 ተጠርጣሪዎች በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር መዋላቸውን የጉዳዩ መርማሪ ምክትል ሳጅን ሲሳይ ጸጋይ ገልጸዋል። ከዝግጅት ክፍላችን ጋር ቆይታ ያደረጉት መርማሪው ተጠርጣሪዎቹ ይህንን ድርጊት ለመፈጸም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ክልል ልዩ ቦታው ጊዮርጊስ ቤተክርስቲያን ጀርባ እየተባለ ከሚጠራው አካባቢ ተከራይተው ከሚኖሩበት መኖሪያ ግቢ ውስጥ ከማር መሰል ባዕድ ነገራቸው ጋር በቁጥጥር ስር የዋሉትም ጥቅምት 29 ቀን 2011 ዓ.ም መሆኑን ጨምረው ገልጸዋል። በተጠርጣሪዎቹም ላይ ፖሊስ የምርመራ መዝገቡን እያጣራ እንደሚገኝና ቀጣይ መዝገቡን አጠናቆ ለሚመለከተው አካል ለመላክ ቀሪ የምርመራ ስራዎችን እያከናወነ እንደሚገኝ መርማሪው ተናግረዋል። በአዲስ አበባ ከተማ የተለያዩ መሰል ወንጀሎች በየጊዜው እንደሚፈጸሙ የተናገሩት መርማሪው ድርጊቱን ለመከላከል ሁሉም የድርሻውን በመወጣትና በአካባቢው ላይ የሚፈጸመውን የማጭበርበር ድርጊት በመከታተልና ጥርጣሬም ካጋጠማቸው ለሚመለከተው አካል ጥቆማ በመስጠት የበኩላቸው ሊወጡ እንደሚገባ መርማሪው በመልእክታቸው አስገንዝበዋል።
ለወንጀል መፈጸም መንስኤ የሆኑ የሺሻ መጠቀሚያ ዕቃዎች የፖሊስና የደንብ ማስከበር አመራርና አባላት በተገኙበት ተወገደ። ኮንስታብል ፈለጉሽ አሻግሬ ዘግበዋለች። ረዳት ኢንስፔክተር ገብረየሱስ አለምሰገድ ዝርዝሩን ያቀርበዋል።
በአቃቂ ቃሊቲ ክፍለ ከተማ የሳሪስ አቦ አካባቢ ፖሊስ ጣቢያ የወንጀል መከላከል ኃላፊ ኢንስፔክተር ሸምሱ ቶሎሳ እንደተናገሩት ጸጥታን ለማስከበር ህብረተሰቡ በሰላም ወጥቶ በሰላም እንዲገባና ወንጀል እንዳይፈጸም እየሰራን ባለንበት ሁኔታ በወረዳ 6 በተለይም በቀጠና 1 እና 2 አካባቢዎች ላይ በብዛት የሺሻ ማስጠቀሚያ ቤቶች በመኖራቸው እነዚህን ድርጊቶች ለወንጀል መፈጸም እንደ መንስኤ መሆኑን በመረዳት በተለያዩ ጊዜ በተደረገ ፍተሻ ወደ 900 ገደማ የሚሆኑ የሺሻ ማስጠቀሚያ ዕቃዎች ተይዘው ከመኖሪያ አካባቢ ራቅ ባለ ቦታ በመውሰድ ማስወገዳቸውን ገልጸዋል። የወረዳ 6 የደንብ ማስከበር ፈረቃ አስተባባሪ አቶ ግርማ ቡሪሳ አንዳንድ ወጣቶች ራሳቸውን በሚለውጡበት የተለያዩ የስራ መስኮች ከመዋል ይልቅ ለደባል ሱስ ሙሉ ጊዜያቸውን በሺሻ ቤት ከማሳለፍ ሊቆጠቡ እንደሚገባ ገልጸዋል። ኢንስፔክተር ሸምሱ እና አቶ ግርማ ቡሪሳ ደንብን ማስከበርና ማክበር እንዲሁም የጸጥታ ጉዳይ ተሳታፊ መሆን ከሁሉም ህብረተሰብ የሚጠበቅ መሆኑን ተናግረዋል።
ህብረተሰብ ከፖሊስ ጋር ሆኖ እነዚህን ህገወጦችን አብረን የጋራን እንድናስወግድ ህብረተሰቡ ከኛ ጎን መሆን አለበት። አንዳንዶች ጠቋሚዎች አሉ። እኛ ሺሻ ለሺሻ የሚያጭሱ ማለት ነው። ለነሱ መጠቆም ሳይሆን ህገወጥ ነውና ለሀገርም ገቢ አይደለም፣ ለሀገርም ለልማት ጸረ ልማት እንደመሆኑ መጠን ህብረተሰቡ ይሄን አውቆ ከህግ አካሎች ጋር ተገቢ information ሰጥቶ ይህን ነገር የጋራ ብናስወግድ ጥሩ ነው። ትብብር እንዲያደርግልን የሚል ህብረተሰቡ የቀበሌ ነዋሪም ይሁን በአካባቢ ያለው እንደዚህ አይነት ሲያጋጥም ለፖሊስ ተገቢ መረጃ ሰጥቶ የጋራ እርምጃ ብንወስድ ጥሩ ነው የሚል ነው ሀሳብ አለኝ።
ከሺሻ ቤቶች ጋር ተያይዞ በመሰረቱ ብዙ አይነት ጉዳቶች አሉት። አሁን በየፌስቡኩ ላይ የምናያቸው በሬ ወለድ ወሬዎች የሚወለዱበት ቦታ ነው። ሰው ቁጭ ሲል ብዙ ነገሮች አሁን የፌስቡክ ላይ የሚለቀቁ የሀሰት መረጃዎች ምንጫቸው ጫት ቤቶች፣ ሺሻ ቤቶች ናቸው፣ ይታወቃሉ።
ስለ አካባቢያችን የጸጥታ ሁኔታ መረጃ በመስጠትና የወንጀል መከላከል ስራችንን በማገዝ በኩል ፖሊስ የሚጠበቅበትን ያህል ድጋፍ እያደረገልን አይደለም ሲሉ በንፋስ ስልክ ላፍቶ ክፍለ ከተማ በሕዝብ የተቀጠሩ የጥበቃ ሰራተኞች ተናገሩ። ረዳት ኢንስፔክተር ተዘራ አብሽር ተጨማሪ አለው።
በንፋስ ስልክ ላፍቶ ክፍለ ከተማ ክልል በተለያዩ ወረዳና ቀጠናዎች የወንጀል መከላከል ስራ በመስራት ፖሊስን እንዲያግዙ ህብረተሰቡ ገንዘብ እያዋጣ ደሞዝ የሚከፍላቸው 690 ያህል የጥበቃ ሰራተኞች ይገኛሉ። የክፍለ ከተማው ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን የ2011 ዓ.ም አንደኛ ሩብ ዓመት የጸጥታ ሪፖርትን መነሻ በማድረግ ከጥበቃ ሰራተኞቹ ጋር ተወያይተዋል። በሩብ ዓመቱ የወንጀል ቁጥር መጨመሩንም የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊው ኮማንደር ርስቱ ታመነ ባቀረቡት ሪፖርት ገልጸዋል። በሚያከናውኑት የወንጀል መከላከል ስራ ላይ የተገኘውን ውጤትና ስለ አካባቢያቸው የጸጥታ ሁኔታ በቂ መረጃ እንደማያገኙ የተናገሩት የፖሊስ አጋዥ ኃይሎቹ ፖሊስም ቢሆን ተቀናጅቶ በመስራትና አቅጣጫ በማሳየት በኩል የሚጠበቅበትን ያህል ድጋፍ እየሰጠን አይደለም ብለዋል።
ፊት ተለተሎ ይመጡ ነበር ሁሎች። ስለዚህ አሁን አብዛኛው በስልኩ ነው፣ በስልክ ነው። በስልክ እንግዲህ እንደሚነገረው ሁሉም ግልጽ ነው። እዚህ ቦታ አለን፣ እዚህ ቦታ አለን ይባላል። በዋሉ ባደሩ ቁጥር ውስጥ ያሉት ወንጀሎች እየሰፉ ነው የሚሄዱ።
ችግር አለ። ስምሪት ሲሰጥ ኦፊሱ የተመደበ ኦፊሱ አንዴ አይመጣም፣ አንዴ ይመጣል። እንኳን አንድ ሳምንት የለም፣ እስከ ወር ድረስ የለም። ለምን ይጠፋል? ትኩረት አድርጎ መስራት አለበት።
ኮሚቴዎች ላይ ምን ችግር አለ? አወኩሽ ናኩሽ አለ። አወኩሽ ናኩሽ የአካባቢው ሰው ከሆነ ወንጀለኛ ነው፣ ሌባ ነው። ይዘን ስንሰጣቸው የዛሬን እንለፈው የሚለው ኮሚቴ የለም።
ኮማንደር ርስቱ ታመነ ከጥበቃ ሰራተኞቹ ለተነሱ ሀሳብና ጥያቄዎች በሰጡት ምላሽ የማህበረሰብ አቀፍ የፖሊስ አገልግሎት አመራሮችንና ኦፊሰሮችን በአዲስ መልክ በመመደብ የሪፎርም ስራ የተከናወነ መሆኑንና ችግሮቹም እንደሚቀረፉ ገልጸው ኃላፊነቱን በአግባቡ በማይወጣ ኃላፊም ሆነ ኦፊሰር ላይ አስፈላጊው እርምጃ ይወሰድበታል ብለዋል። የየአካባቢው የጸጥታ ኮሚቴዎች የጥበቃ ሰራተኞቹን የስራ አፈጻጸም በአግባቡ ሊከታተሉና ሊገመግሙ እንደሚገባ የጠቀሱት ኮማንደር ርስቱ ፖሊስ ከሚመለከታቸው አካላት ጋር በመነጋገርና ቅንጅታዊ የአሰራር ክፍተቶችን በመዝጋት የተሻለ ውጤት እንዲመዘገብ እንደሚሰራ ገልጸዋል።
የተከበራችሁ ተመልካቾቻችን፣ የዕለቱ ፖሊሳዊ ዜናዎቻችን ይህን በመሰለ መልኩ ተጠናቀዋል። በማስከተል የምናልፈው ፕሮግራም ህዳር 2 ቀን የተከናወነውን የኢትዮ ኤርትራ የአንድነትና የሰላም ሩጫን አስመልክቶ ባልደረባችን ኢንስፔክተር ማርቆስ ታደሰ ያዘጋጀውን ፕሮግራም ወደ እናንተ በማድረስ ይሆናል። አብራችሁን ቆዩ።
ሰላም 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 ሰላም።
በሁለት ሀገር የምናድር አንድ ቤተሰብ አድርጌ ነው የማስበው።
ብሔር የሚባል በብሔር ብቻ የሚያስብ ድንቁርና ነው፣ ጨለማ ብቻ ነው ያለው።
ኤርትራውያን ከኢትዮጵያኖች ጋር ተዋልደዋል፣ ቤተሰብ ነን።
አሁን ደግሞ እንደዚህ ሰው ተደስቶ እንደዚህ ሲፈነድቅ ሳየው
ምንም ነገርን ፍቅር እንደሚገዛው፣ ፍቅር ማለት ምን እንደሆነ የሚያስተላልፍ ነው ይሄ።
ሰላም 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 ለኢትዮ ኤርትራ ብላችሁ ዘምሩ፣ ክርስቲያን ሙስሊሙ ሕዝቤ ሆይ በጋራ።
ከሁሉም በላይ ፍቅር ያሸንፋል ከሚባልባቸው ሰፊ ትንታኔዎች ውስጥ አንዱ የራቀውን ማቅረቡ ብቻ ሳይሆን ትናንትን ከነበደሉ ቀይሮ በዛሬው በረከት ነገን በብሩህ ተስፋ ማሳየት መቻሉ ነው።
ፋይዳ የለውም ጦርነት እሳት ተባብለን ሰላምን እናንግሳት ከሰላም በቀር
ኢትዮጵያና ኤርትራ ካለፉት 2 አስርት ዓመታት ወዲህ እንኳን የነበራቸውን ጉርብትና ብንመለከት በቀጠናው ላይ በጥርጣሬና በጦርነት ስጋት ውስጥ ሆነው በሕዝቦቻቸው መካከል ላለው የወንድማማችነትና የአብሮነት ቅርርብ ስጋቱ ጥቁር ደመና ሆኖ ቆይቷል። ዛሬ ላይ ታዲያ ያ የመጠራጠርና የስጋት ዳገቱ ምንም እንኳን የማይወጡት ተራራ ቢመስልም በጣት በሚቆጠሩ ጥቂት ወራቶች በመንግስታችን በተሰራው ውጤታማ ዲፕሎማሲ የጥላቻው ተራራ ተደርምሶ የጥርጣሬው ጥቁር መጋረጃ ተቀዶ ፍቅርና ይቅር ባይነት እነሆ አሸናፊ ሆነዋል።
ህዝቦች ጽኑ ቃል ኪዳናቸው የሌሎችን መብት ማክበር ነው እምነታቸው። የኤርትራ ህዝቦች ጽኑ ቃል ኪዳናቸው የሌሎችን መብት ማክበር ነው እምነታቸው።
ሁለቱም ሀገራት ያለፈውን ረስተው ቀጣዮቹ የአብሮነት ጉዟቸው በፍቅርና በመተሳሰብ በጋራ ተጠቃሚነት ላይ ባተኮረ ግንኙነት እንደ አንድ ቤተሰብ አንድነታቸውን የሚያጠናክሩ የተለያዩ ተግባራት ላይ ተጠምደዋል። ህዳር 2 ቀን 2011 ዓ.ም የዚሁ አካል የሆነው የሩጫ ውድድር መነሻና መድረሻውን መስቀል አደባባይ አድርጎ ተከናውኗል። እኛም የአዲስ ፖሊስ አዘጋጆች በቦታው ላይ በመገኘት አንድ መሰናዶ አዘጋጅተናል። ተከታተሉን።
ሰላም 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 ሰላም።
የኤርትራ ሕዝብ ጠቅላይ ሚኒስትራችን ወደ ኤርትራ በሄደበት ጊዜ ምን አይነት አቀባበል እንዳደረገ፣ እንዴት ያለቅሱ እንደነበረ ያላቸውን ፍላጎት ነው የምታየው። ከኢትዮጵያ ሕዝብ በግድ እንደተነጠሉ ነው የምታየው እና ታላቅ ነገር ነው ይሄ ሩጫ መካሄዱ፣ በጣም ትልቅ ነገር ነው።
እዚህ ሩጫ ላይ መሳተፍ ለእኔ ሩጫ ብቻ አይደለም፣ ከስፖርታዊ እንቅስቃሴ ውጪ ልዩ ትርጉም ያለው ነው። በተለይ ደግሞ በእኔ ሕይወት ውስጥ ልዩ ትርጉም ያለው ነው። ይሄ ሩጫ አንድ ነገር ያገኘንበት ነው። በሀገር ደረጃ ብቻም አይደለም፣ በቤተሰብ ደረጃ ከ20 ዓመት በኋላ ከቤተሰብ ጋር መገናኘት ችለናል። በተፈጠረው ሰላም፣ የተፈጠረው ሰላም ውጤት ስለሆነ በዚህ ሰላም ሩጫ ላይ ደግሞ መገኘት በሁለቱ ሀገሮች ህዝቦች ላይ እኔ እንደ ኢትዮጵያዊ ሆኜ ቤተሰቦቼ እንደ ኤርትራዊ ሆነው የአንድ ቤተሰብ ሩጫ አድርጌ በመቁጠሬ እዚህ ቦታ መገኘት ችያለሁ። ስለዚህ ሩጫው ልዩ ትርጉም አለው። የኢትዮጵያንም ባህሪ የሚያንጸባርቅ ነው። ለሰላም፣ ለፍቅር፣ ለአንድነት ያለን ነገር የሚያሳይ ነው።
ጊዜን ጊዜ እየተካ ይሄ አብሮነት ከመምጣቱ በፊት ኤርትራውያን ከኖሩበት ቀዬና ከማህበረሰቡ ተለይተው ሲሄዱ አንዳንዶች የተሰማቸውን ስሜት አስታውሰው እንዲገልጸውልናል።
ኤርትራውያንና ኢትዮጵያውያን እንደምናውቀው በእኔ እድሜ ውስጥ፣ እኔ አሁን እድሜ 28 27 ነው የሆነው፣ አውቃለሁ። እኔ ህፃን እያለሁኝ የኤርትራ ቤተሰቦች እኛ አካባቢ አሉ፣ ማለት ከኛ ጋር ይኖሩ ነበር። እድራችን ማህበራዊ ኑሯችን አብረን ነበር የምኖረው። ህፃን ሆኜ ሲሄዱ ሲያለቅሱ ትዝ ይለኛል እና የዚያን የእነሱ ስሜት በጣም እስካሁን ድረስ ከልቤ ውስጥ አለ።
ኤርትራውያን ከኢትዮጵያኖች ጋር ተዋልደዋል። ቤተሰብ ነን። ለረጅም ዓመት አብሮ የኖረ ህዝብ ነው። በዛ ጊዜ የተደረገው ነገር በጣም የሚያሳዝን ነው። ንብረታቸውን መኖር እየፈለጉ ኢትዮጵያዊ ነን የሚለው ነገር ውስጣቸው እያለ ነው በግድ ተገፍተው እንዲሄዱ የተደረገው።
በደም ትስስር የተቆራኘው የሁለቱ ሕዝቦች አብሮነት ለ2 አስርተ ዓመታት ተራርቆ የቆየ ቢመስልም የመንፈስ ቁርኝቱ ምን ያህል ጥብቅ እንደነበረ ከሰላሙ ብስራት ማግስት ጀምሮ የተፈጠረውን የጋለ ናፍቆት ውጤት በማየት ማረጋገጥ ይቻላል።
ከአንድ ማህፀን የወጣን የአንድ አባትና እናት ልጆች በሁለት ዜግነት ውስጥ ነው ያለነው። ቤተሰቦቼ እዛ ናቸው፣ ወንድሞቼ እዛ ናቸው። እኔ ኢትዮጵያዊ ነኝ፣ እዚህ ነኝ። ስለዚህ በሁለት ሀገር የምናድር አንድ ቤተሰብ አድርጌ ነው የማስበው። በሁለት ሀገር ያለን አንድ ቤተሰቦች ሁኔታዎች ናቸው ይሄን የፈጠሩት። ስሜቱ ግን አለ፣ ዝምድናው አለ፣ ቃል አይገኝለትም። የአንድ ቤት ልጆች ነን ብዬ ነው የማስበው።
ጦርነት ያየው ሰው ነው። ከኢትዮጵያ ሕዝብ አንጻር ተሰልፌ የተዋጋው ሰው ነኝ። ስለዚህ ጦርነቱ ሰው ሲሞት አይቻለሁ። አሁን ደግሞ እንደዚህ ሰው ተደስቶ እንደዚህ ሲፈነድቅ ሳየው የሚሰማኝ ደስታ ይሄ ነገር ተመልሶ እንዳይመጣብን የሚያሳይ ነገር ነው። የኢትዮጵያ ሕዝብ እንደዚህ ተደስተዋል። እኛም ደስተኞች ነን። የኤርትራ ሕዝብ ደግሞ እንደዚህ ይሄን ያህል ተደስቶ እንደሆነ አውቃለሁ። ስለዚህ ብዙ ነገር እንሰራለን ብዬ አምናለሁ።
አባቴ ኤርትራዊ ነው። የሚገርም ነገር በጣም ለዚህ ይህችን ቀን በጉጉት የምጠብቃት የእናቴ ልጅ በእናቴ የምገናኘው ወንድሜ በኢትዮ ኤርትራ ጦርነት ላይ ወታደር ነው። የአባቴ ልጅም በኢትዮ ኤርትራ ጦርነት ወታደር ነው። አንድ ግንባር ላይ ናቸው። የእናቴ ልጅ ሞቷል እዛ ግንባር ላይ አሁን። እና አብዛኞቹ አሁን የአባቴ ወንድሞች፣ የወንድም ልጆች፣ የአባቴ ልጆች አሉ፣ እህት ወንድሞቼ። እና እኔ አሁን ልጆች አሉኝ፣ ትዳር አለ። ባለቤቴ ኦሮሞ ናት። በባለቤቴ በእናቴ በኩልም ኦሮሞ ነኝ። አባቴ ኤርትራዊ ነው። የሚገርም ነገር ማለት ነው። እና ይህችን ቀን በደስታ ነው ስጠብቃት የነበረው።
እኔ በጣም በጣም ነው ደስ የሚለኝ። ሁላችንም አንድ መሆን እኮ ነው የሚያዋጣው። ምን የሚያዋጣ ነገር አለ? መለያየት ምን ያዋጣል? ብቻዬን መስራት ነው ያልችል። ስራ ቦታዬ ከሰራተኛ ጋር ካልሆነ አንድ ሆኜ ምን እንዴት አድርጌ መስራትም አይቻልም። አሁን ብቻህን መቆም እንኳን እኮ አትችልም። ሰው ባይኖር አንድ ቦታ ላይ አትቆምም እኮ ከሰው ጋር ካልሆነ። ደስ እንዴት አይልም? በቃ በፍቅር እንዴት የማይደሰት እኮ ሰይጣን ብቻ ነው።
በትልቁ ትልልቅ ችግሮቻችንን በውጪ ስንፈታ በውስጥ ደግሞ ምንም ትርጉም የሌላቸው አንድ አይነት ጥያቄዎች ይዘን በተለያዩ ምክንያቶች መጋጨታችንና ቀበሌያችን ላይ ቆመን መናቆራችን ለእኔ አስደሳች አይደለም። ስለዚህ ይህ ጉዳይ የሚያስተምር ነገር አለው። መስፋት ነው የሚሻለው፣ መተለቅ ነው የሚሻለው። በመጥበብ ውስጥ በማነስ ውስጥ የምናገኘው ነገር የለም። ወደ አፍሪካ እየታሰበ ወደ ሰፈር መመለስ ተገቢ አይደለም። ስለዚህ ይሄኛው ትልቅ አስተማሪ ነገር አለው። በደንብ መነጋገር አለብን። መነጋገር ሳይሆን መደማመጥ አለብን። የሚጠቅመን አንድነቱ ነው፣ ህብረቱ ነው። ስለዚህ ከዚህ ብዙ የምንማረው ቁም ነገር እንዳለ ይሰማኛል።
ሰላም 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 ሰላም።
ለሰላም መፈጠር መስዋዕትነትን ለመክፈል ዝግጁነት ካለ በእርግጥም የሰላምን ፍሬ ማጣጣም ይቻላል። ታዲያ ሰላሙ ቀጣይነት ኖሮት አርአያነቱ ለምስራቅና ለመላው የአፍሪካ ሕዝቦች እንዲተርፍ የተጀመረውን የሰላም ሂደት ማስጠበቅ ከሁለቱ ሀገር ሕዝቦች የሚጠበቅ መሆኑን አስተያየታቸውን የሰጡን ግለሰቦች ይገልጻሉ።
ሰላም ማጣት ብዙ ነገር ነው የሚያመጣው። በኢኮኖሚ ላይ፣ በማህበራዊ ህይወት ላይ ራስህንም ታጣለህ፣ ህይወትንም ታጣለህ፣ ቤተሰብህንም ታጣለህ። ሰላምን የመሰለ ነገር የለም። የኢትዮጵያ ህዝብ ሰላምን የግድ ማክበር መቻል አለበት። ይሄ በየቦታው አሁን የሚታየው ነገር አላስፈላጊ ነው፣ በፍጹም አላስፈላጊ ነው።
ሰላም ለማስጠበቅ አንደኛ አሁን በሁሉ ቦታ ላይ እንትን እየሰራ ነው። በቃ የፍቅር የአንድነት ትስስር እየፈጠር ነው። ከጊዜ በኋላ ከአንድ አመት በኋላ፣ ከ3 አመት በኋላ፣ ከ5 አመት በኋላ full ዲሞክራሲ ይመጣል ብዬ አስባለሁ። ይሄን ለማድረግ ግን አሁን ምሁራኑ even ተማሪዎች አምስተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል ያሉትን አስተሳሰብ ብጠይቃቸው እነሱ እያደጉ ሲመጡ ዲሞክራሲ እየሰፈነ ጠባብ ሰዎች ደግሞ እየወደቁ እየከሰሙ እየተዋወጡ ስለሚሄዱ የግድ ሰው መተባበርና መፈቃቀር እንዳለበት፣ በየሰፈሩ ፍቅር መፈቀር፣ አንዱ አንዱ ደግፎ ማንሳት አለበት።
ተዋጋን፣ መሬትም አልን፣ ብዙም ነገር አልን፣ ምንም ትርፍ የለውም። ትርፍ ያለው ነገር አንድነቱ ነው፣ ህብረቱ ነው። ትርፍ ያለው ነገር በሰላም የሚበላው ነው። በጦርነት የሚገኘው ነገር አይደለም። በሰላም የሚበላው ነገር ትርፍ ነው። ራሱ ሰላም ነው፣ ህይወት ነው። ስለዚህ ከዚህ በኋላ ነገሮች ተጠናክረው መቀጠል አለባቸው። ያጣነው ነገር ይበልጣል፣ ያገኘነው የለም።
ምንም ነገርን ፍቅር እንደሚገዛው ፍቅር ማለት ምን እንደሆነ የሚያስተላልፍ ነው ይሄ። እንዴ ከኤርትራ ጋር እንኳን መፋቀራችን በጣም እጅግ በጣም ደስታ ከተሰማን ከሌላው ህብረተሰብ ጋር እንዴት ኦሮሞ፣ አማራ እንዴት እንላለን? እንዴት ይሄ እኮ የወረደ አመለካከት እኮ ነው። ይሄ በጣም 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 እኔ እንጃ፣ እኔ ለመግለጽ ቃላቶቹ የሉኝም። በጣም በጣም ነውር ነው፣ ነውር ነው።
የተጎዳነው ጉዳት ማወራደድ አይቻልም። በዓለም ሞኞች ከምንባለው ሰዎች ሆነ ተሰልፈናል። ድሆች ከምንባል ሰዎች ተሰልፈናል። ምንም ነገር ሳናጣ በሰራነው ስራ ወደኋላ ሄደናል። የተጎዳነው አሁን ለተጎዳነው ማካካሻ አሁን ይሄ red line ነው ማለት ወደፊት የምንሄድበት መንገድ ነው። ስለዚህ ነው እዚህ መጥቼ መሳተፍ አለብኝ ብዬ ወደዚህ የመጣሁት።
ሌላ ዓላማ ስለሌለ በፍቅር እናሸንፋለን። ሁሉንም ደግሞ አንድ እኩል አድርገን ነው የምናየው። ሁሉ ብሔር አንድ ነው የምናየው። ኢትዮጵያም ኤርትራም አንድ ነው የምናየው። East Africa ሀገሮችም እንደኛ እኩል ነው የምናያቸው።
የግድ ሁላችን each man ነው መጠበቅ ያለበት። አሁን each man ነው ለራሱ መጠበቅ ያለበት። ምክንያቱ ይሄ ሰላም ተመልሶ እንዳይመጣበት። ምክንያቱ እዚህ ያለ ሰው ምናልባት እኔ ያየሁት ያላየ ሊሆን ይችላል። ግን የዚህ ሰላም ናፋቂ መሆኑ ደግሞ እያየነው ነው። ስለዚህ ማንኛውም ሰው ማንኛውም ነገር እንዳይመጣብን ተመልሶ ይሄ ችግር እንዳይመጣብን ሁሉ ሰው ያለውን አመራር መደገፍ መቻል አለበት።
እኛም ደግሞ ፍቅር፣ አንድነት፣ ሰላምን በማምጣት ተደጋግፈን መቀጠል እንዳለብን ይሰማኛል።
ይህንን ሰላም ይህንን ፍቅር ለማስቀጠል መንግስት ብቻውን የሚሰራው ነገር የለም። ስለዚህ ሁሉም ህብረተሰብ ሁላችንም ከቤታችን ሰላም ጀምረን ከጎረቤት፣ ከአካባቢ፣ እንደ ሀገር ሰላማችንን መጠበቅ ያለብን ሁላችንም ነን። ስለዚህ ይሄ የመንግስት ኃላፊነት ብቻ ሳይሆን የህዝቡ ጭምር ነው የምለው።
ፋይዳ የለውም ጦርነት እሳት ተባብለን ሰላምን እናንግሳት፣ ከሰላም በቀር ለችግራችን እንኑር በፍቅር እንደ ድሯችን።
ለማንኛውም ነገር መጀመሪያ ሰላም ነው። ያው ቀጣዩን ነገር ደግሞ ከሰላም በኋላ ነው የሚመጣው። ስለዚህ ማድረግ ያለብንን ይህንን ሰላም እኔ እንደሚመስለኝ የሚያድግ ይመስለኛል፣ የሚጨምር ይመስለኛል።
ከዚህ ቀደምም አብረው የኖሩ ናቸው የኢትዮጵያና ኤርትራውያኖች። በመሀል በተፈጠረው ችግር ነው ይህን ያህል ዘመን የተራራቅ ነው እና አሁንም በእርቁ ያየነው ምን ያህል ፍቅር፣ ምን ያህል ሰላም፣ ምን ያህል መጠማማት፣ ምን ያህል መዋደድ እንደነበር ነው ያየነው እና በጣም ቃል ያጥረናል።
እህቶቻችን ወንድሞቻችን ተለያይተን ተዋልደዋል፣ ተዛምደዋል፣ ተፋቅረው ነበር። በመለያየታቸው ስናዝን ቆይተን ነበር። አሁን ደግሞ በመቀላቀላቸው ደስ ብሎናል።
ባለፉት 7-8 ወራቶች በመንግስት የቅድሚያ ቅድሚያ ከተሰጣቸው ስራዎች ውስጥ በኢትዮጵያና በኤርትራ መካከል የነበረውን የጸብ ግድግዳ ማፍረስ አንዱ ነበረ። ይህም ሆኗል። ያነጋገርናቸው የሩጫው ተሳታፊዎች ታዲያ ምስጋናችንን ብናቀርብ ብለውን ፈቅደንላቸዋል።
ዶክተር አብይ የሰሩት ትልቅ የሁለቱን ሀገራት አንድ ለማድረግ ትልቅ የሰሩት ታሪክ ምንጊዜም ለልጅ ልጅ ልጅ የሚሆን ታሪክ ነው የሰሩት።
ዶክተር አብይ እግዚአብሔር ይስጥልን፣ እናመሰግናለን። ምክንያቱም ለ20 ዓመት ይህ ህዝብ የምታየው ነው፣ በጣም በሚገርም ሁኔታ ተለያይቶ ነበረ። አሁን ላይ ግን ዶክተር አብይ ለዚህ ስራ በቃን፣ ይሄን ህዝብ አንድ ስላደረክ እናመሰግናለን። ከዛ መቅጠል ደግሞ ክብር የኤርትራ ፕሬዝዳንት ኢሳያስ አፈወርቂ እናመሰግናለን።
መንግስታችን ይሄንን ግንኙነት ስለፈጠረልን በጣም በጣም ዶክተር አብይ እድሜውን እግዚአብሔር ያርዝመው።
አብይንም ማመስገን እፈልጋለሁ። እንደ አብይ አይነት ሰዎች ብዙ ያብዛልን። እግዚአብሔር ከኛ ጋር ይሁን። እንጸልያለን።
ኤርትራ ናቸው፣ እንወዳቸዋለን።
አንድ ነን፣ አንድ ነን፣
አንድ ነን።
እንኳን ኢትዮ ኤርትራና አፍሪካ አንድ እናደርጋለን። አብይ ያደርጋል።
ህዳር 2 ቀን 2011 ዓ.ም በመስቀል አደባባይ የተዘጋጀው የኢትዮ ኤርትራ የአብሮነት የሩጫ ውድድር ከሩጫነቱን ባሻገር የሚያስተላልፈው መልእክት ትልቅ ነው። ይህን በከፍተኛ መስዋዕትነትና በመንግስት ቁርጠኝነት የተገኘውን ሰላም ወደ ላቀ ደረጃ ለማድረስ የየሀገራቱ ህዝቦች ዋነኛ ባለቤቶች ናቸው። ያለፈውን ትቶ በአዲስ የፍቅር ጎዳና ለጋራ ሰላምና ተጠቃሚነት እጅ ለእጅ ተያይዞ በአብሮነት መሮጥ ዛሬ ላይ ጊዜው የሚጠይቀው እውነታ ነው በሚል ማጠቃለያ እንሰናበታለን። ሰላም።
ሰላም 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 ለኢትዮ።
የተከበራችሁ ተመልካቾቻችን፣ የዕለቱ ፕሮግራሞቻችን ይህን በመሰለ መልኩ ተጠናቀዋል። እስከ ፕሮግራማችን ፍጻሜም አብራችሁን ስለነበራችሁ በዝግጅት ክፍላችን ስም ምስጋናችንን እያቀረብን ፕሮግራሙን በመምራት አብሬያችሁ የነበርኩት ኢንስፔክተር ጋሻው በዛ ተስፋዬ ከመላው ስቱዲዮ ባለሙያዎች ጋር ነበር። በሚቀጥለው ፕሮግራም እስከምንገናኝ ሰላም።